እስቲ ምንም ሳልነካካ በፊት እጄን ልቀባ መጀመሪያ። መድኃኒቱ የታል? ኮሮና ኮሮና ብሎ እንግዲህ ፈርቷል። ተቀባ፣ ራሴን ተከላከልኩ። አሁን ኮሮና የተባለ እጅ ላይ የለም።
እህቴም ተቃጠለች። ችግር ነው ብቻ። ከየት ነው የምትመጪው አንቺ ልጅ? ከየት? ምንድን ነው ያልኩሽ? እኔ ከቤት አትውጡ አላልኳችሁም እንዴ? ለምንድን ነው የምትወጪው አንቺ? ተጠንቀቂ። ስትወጪም ደግሞ እንደዚህ ሆነሽ አትውጪ። ፊትሽን እጅሽን ጓንት አድርገሽ ከማማ ለብሰሽ ውጪ ተባልሽው። 10 ጊዜ እኔ ወጥቼ እገዛለሁ። የሚገዛ ነገር ካለ ከቤት እንዳትወጡ ብዬ ነገርኳችሁ አልነገርኳችሁ?
እንዴ ይብላኝ ለእህትህ እንጂ እኔ ማስፈጠር ገና ዛሬ ነው የመጣሁት ከኢጃዛ ቤት። በሳምንት አንዴ ነው የምወጣው። በዛ ላይ አልወጣሁም። እሷ ናት የምትወጣው 10 ጊዜ።
ምን ላድርገው ታዲያ የሚገዛ ነገር ካለ?
እኔ ወጥቼ ማታ ማታ እገዛለሁ። ቀን ቀን አትውጡ። ዛፉ ይበዛል፣ ሰው ይበዛል። በቃ ማታ ማታ እኔ ቀስ እያልኩ እገዛለሁ። At least ቢያንስ በዛ ላይ እሺ፣ ስትወጪ እንኳን በጥንቃቄ መውጣት አለብሽ። ጓንት አድርጊ አልኩሽ፣ ከማማ አድርጊ አልኩሽ። ጫማ ለብሰሽ ስትመጪ እዚህ ድረስ እንዳታመጪው። ሰሚያለሽ? ልብስሽን አውልቀሽ ወጥተሽ የምትመጪበትን ወይ ፀሐይ ላይ ማቆየት አለብሽ፣ ወይም ደግሞ አጥበሽ ምናምን ካውያ ማድረግ አለብሽ። እኔ ተጠንቅቄ በተኛበት ቤት ድረስ ካመጣሽልኝ ግን ወጪ በይ። አሁን ዝም ብላችሁ ራስ ትነካካላችሁ። እሷም ከውጭ መጣች፣ አንቺም ከውጭ መጣሽ። ይኸው እቃ ስታመጡ ያመጣሽበትን ፌስታል እዛው አውጪ እና ጣይ። የምታጥቡትን ተነካካችሁ አመላለሱ። ሰማሽ? ለብሰሽ የመጣሽው ልብስ እንዳልኩሽ አድርጊ፣ ውጭ አውልቂ። ከውጭ ስትገቢ ተቀቢ፣ እግርሽ ላይ ምን ጫማ ምናምን። አይ እናንተ ነገር ተቀቢ አልኩሽ፣ ያዥ ተቀቢ በደንብ ምን አይነት ነው? በደንብ አልኮል ነክ እንደዚህ በቃ ሳኒታይዘሮችን ተጠቀሙ በደንብ ያዥ።
ወደ አሳጠብከኝ እኮ።
አሳጠብ ታጠቢያት አይደል? ታጠቢያት አይደል? የሚገዛ ነገር ካለ እኔ እገዛለሁ። አትውጡ፣ በቃ ወዴትም እንዳትወጡ። መውጣት ካማራችሁ በልኮና ላይ ወጣ እያላችሁ ተናፈሱ።
እኔ አልወጣም እኮ ነው የምልህ ሀቢቢ። እንዴ
ተቀቢ በደንብ።
ምንም ተቀባው እኮ ታጠብኩ ነው።
አሁን በሂጂና ልብስሽን ከልብስ ጋር እንዳቀላቅሉ ነይ። አንቺን ፌስታል ላይ አንተሻለ
በቃ
ተቀቡ። አንድ ቀን ከውጭ መጣ ዕቃ በነካችሁ ቁጥር ተቀቡ። እቃውን ወደ ውጭ ጣሉት ሳይነካካ። ጓንታችሁ ማድረግ እንዳትረሱ። ድንገት ከወጣችሁ አትውጡ ስትባሉ አስቡ። በያው ልብስን አውልቂና አድርጊ እንዳልኩሽ አይደል? ምን አይነት ሰዎች ነው?
በሉ አንተና እህትህ ቁጭ በሉ። እኔ ወደ ስራ ልሄድ ነው። የሳምንት ሰው ይበለና።
ልትሄጂ ነው? ሰዓት ደረሰ እንዴ?
ወደ ስራ ልሄድ ነው። የሰዓት ደርሷል።
ልትሄጂ ነው እንዴ?
በቃ አይ አሁን ጽፈውልኝ ነው እኮ።
እሺ፣ ላድርስሻ? ላድርስሽ?
ታች ድረስ መጥተዋል ሰዎቹ፣ ታች ድረስ መጥተዋል። ጽፈውልኝ እኮ ነው።
መጥተውልሻል?
አዎ፣ ሰላም።
ቻው በይ። ራስሽን ጠብቂያ።
እሺ።
በደንብ እኔ ማድረግ አትርሽ፣ አትዘንጊ።
እሺ፣ ቤት ስለማልወጣ ችግር የለውም።
እኮ ቤት ማልወጣም ብለሽ ራስሽን መጠበቅ አትርሽ።
ከሰዎቹ ራሱ እንደውም መጥፎ ፈጣሪ።
በጣም መጠንቀቅ አለብሽ።
ሰይድ፣ ውሃ እኮ አለቀ። እስኪ ሂድና ውሃ አምጣ። እንደሆነ እኔን አትውጪ ሁሌም እያልከኝ ነው። በዛ ላይ እኔ ይሄንን አልችልም።
እኔ ቢወጣ ትንንሽ ሃይላንድ ሁሉ ራሱ ቢሆን አወጣ ነበር።
እኔ አመጣለሁ፣ ችግር የለም። ቁጭ አድርጊ።
አሁን እኮ አሁን የምንጠጣው ራሱ እኮ የለም። አሁን እኮ እንድታመጣ ነበር የፈለኩት።
ኦፍ፣ አሁን ይኸውልሽ ዛማ ነው፣ ቀን ነው አይደለ? ቀን ቀን ዛማ ይበዛል፣ ግርግር አለ። ግርግር ሲኖር ኮሮናም አብሮ ግርግር ይላል። ገባሽ? ስለዚህ እኔ አሁን በዚህ ሰዓት አልወጣም።
ማታ ማታ የለም እንዴ?
ማታ ማታ ሰው ግርግር ይቀንሳል። ሁሉም ወደ ቤቱ ይገባል። በብዛት ሴቶች አይወጡም፣ ምን አይሉም፣ በቃ ይገባሉ ቤታቸው። አሁን ሴቱም ህፃኑ ወንዱም ይወጣል፣ ሽማግሌው በቃ ኃይለኛ ግርግር ይበዛል ማለት ነው። አሁን ቁጭ አድርጊና እኔ ወጥቼ ማታ ላይ ሄጄ አወጣለሁ። የሚያስፈልገውን ነገር በሙሉ ማታ ማታ ገዝቼ ቁጭ አደርጋለሁ። ቀን ቀን አትጠይቂኝ።
አንተ በቀን ብትሄድስ?
አንቺ ማርፈሽ ቁጭ በይ። ኡፍ፣ ራስሽን ጠብቂ።
አንተ አሁን ቀን ሄደህ ብትገዛስ? አንተ ሁሉ ጊዜ ቀኑን ተኝተህ ውለህ ነው እንዴ?
አሁን ግዴታ ነው የሚያስፈልግሽ?
አዎ ግዴታ ነው።
አፊውና አቀዝቅዡና ተጠቀሚበት። አሁን ቁጭ አድርጊና ዞር በይልኝ። አልተኛውም። እኔ ቀን ቀን ተኝቼ ማታ ነው የምወጣው። ማንም ሰው ቢገባ እንኳን ቤት የለም በያቸው፣ ማንም እንዳይገባ ቤት በር ላይ መልሻቸው። እሺ?
ኦሆ ጉድ እኮ ነው አለ።
አጨቂኛው ልተኛበት፣ ዞር በይልኝ።
አንተ ደግሞ እንደ አውሬ ነው እንደ በሌሊት የምትሄደው ቀን ተኝተህ?
ምን አይነት ነሽ በእናትህ? እኔ ኮሮና ሸሽቼ ቤት 24 ሰዓት ተኛለሁ። እሷ
ሰይድ፣ መድኃኒት ያልቆብኛል። በቃ ሄጄ ላመጣ ነው። እንትን ልሄድ ነው ሆስፒታል።
እ? ሆስፒታል?
አዎ።
ለምን?
መድኃኒት እኮ አልቆብኛል። ይሄ ላመጣ ነው።
አይ ወዴትም አትሄጂም። እኔ ራሴ አመጣልሻለሁ።
በዛም ሌላ የማመጣ ነገር ስላለኝ በዛው ራሴ ሄጄ አመጣለሁ።
ምን ነው የምታመጪው? እኔ ሄጄ አመጣለሁ ሁሉንም።
እንትን እኔ አንተ የምታመጣልኝ ነገር አይደለም፣ እኔ ራሴ አመጣዋለሁ። ለምን በትንሽ በትልቁ አንተን አስቸግራለሁ? እኔ ዛሬ አሁን ሄጄ ነው በዛ ወሳኝ ነገር ማምጣት ስለፈለግኩኝ ራሴ ነው ሄጄ የማመጣው።
የላሽ እንግዲህ እምቢ ካልሽ ሂጂና አሁን እንትን በይ። ወዴትም እንድች እንድች እንዳትይ። ቀጥ በይ ሐኪም ቤት ገብተሽ መድኃኒትሽ ወስደሽ ተመለሽ ውጪ። ስትሄጂ ይሄን ማድረግ አትርሺ፣ ጓንት ማድረግ አትርሺ፣ ጥንቃቄ እንዳትረሺ፣ ያልኩሽን ነገር በሙሉ እንዳትረሺ።
እሺ።
በየደቂቃው ተጠንቀቂ፣ ተጠንቀቂ።
እሺ፣ ቶሎ እመለሳለሁ። በቃ መጣሁ። ምንድን ነው ይሄ? እብድ ነው እንዴ? በእናትህ ገባ የላት ብልኝ ነው እንዴ? ምን አይነት ሰው ነው? ሳይዶ መጣ አልቆየማ።
መጣሽ?
አዎ ይኸው ይዤ መጣሁ መድኃኒት። አሳይክ።
ተነሽ። ምን ሆነሽ ነው? ትንሽ እንኳን አይደብርሽም እንዴ? ከዛ ከውጭ መጥተሽ ዝም ብለሽ ቁጭ ያለሽ?
ምን ችግር አለው?
ተይ እንጂ መኪና ውስጥ የመጣሽ በታክሲ ውስጥ ቁጭ ብለሽ ምን ብለሽ ስንት ቦታ ቁጭ ብለሽ መጣሽ?
አቤት ሰውዬው ራሱ እንዴት እንደረጫብኝ ብታይ እንትኑን መድኃኒቱን አሳጠበኝ።
ምኑን?
ልብሴን ሁሉ እስካሁን እንትን አታይ።
የምን መድኃኒት?
እዛ ከላካው ረጭቶብኝ አሳጠበኝ።
የምኑን?
ምን ረጫብኝ?
ሳኒታይዘር።
አዎ።
እጅሽን ነዋ ታዲያ የሚቀባሽ ሌላ ምን?
እጅ አይደለም ይሄ ሁሉ እኮ መድኃኒት እኮ ነው መከላከያው።
ረጭቶብሽ?
አዎ ረጭቶብኝ።
የለም ሰሚኛለሽ? እንኳንም ረጭብሽ። ግቢና አንቺ በእጅሽን ተጠንቀቂ፣ ታጠቢ፣ በደንብ ታጠቢ። ልብስሽን አውልቂ፣ ፀሐይ ላይ አድርጊው።
አንተ ለምን እንደዚህ ትሰራለህ?
ፀሐይ ሰማሽ? ማታ ነው ለካ ፀሐይ የለም ወይ ካውያ አድርጊ፣ አጥብሽ ቁጭ አድርጊ። ራቅ አድርጊ። ቀጥ ብለሽ መግባት የለብሽ ነበር። እዛ ውጭ አውልቅሽ ነው መግባት ያለብሽ፣ ታጥበሽ ምናምን ነገር። ይሄንንም እንደዚህ እያሸሸሽ ነካከሽ መጣሽው። ሂጂ ተቀባቢ። አንቺም እዛ እራስሽ ሂጂ እንትን በይ። ልብስሽን አሁኑኑ አውልቂ። ልብስሽን ወዴትም እንዲህ እንዲህ ሳትይ።
እኔ እርቦኛል። እንደውም ኩሽና ገብቼ አንዳንድ ነገር ሰርቼ መጀመሪያ በልቼ ነው። እንደውም አውልቂ አውልቂ ይለኛል። እኔ እርቦኛል። በመጀመሪያ ልብላ እስቲ ምንም ሳልነካካ በፊት እጄን ልቀባ። መጀመሪያ መድኃኒቱ የት አለ? ኮሮና ኮሮና ብሎ እንግዲህ ፈርቷል። ይኸው ተቀባ፣ ራሴን ተከላከልኩ። አሁን ኮሮና የተባለ እጄ ላይ የለም። ኡፍ ረሃቡ ሊገለኝ ነው። እስቲ ገብቼ ልብላ።
እህቴም ተቃጠለች። ችግር ነው ብቻ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ድራማውን እንዳያችሁት በእውነት ይሄ እውነተኛ ታሪክ ነው እና ሁላችሁም እንድትጠነቀቁ ምነግራችሁ ማለት ነው። ሳኒታይዘር እያለ የምንቀባው የተለያየ አይነት አልኮል ነክ አለ፣ ሚነድ አለ፣ ነዳጅ ነክ ሚነድና የማይነድም አለ እና በጣም አትዘንጉ፣ ተጠንቀቁ ነው የምላችሁ። ይህን እውነተኛ ታሪክ ነው። የተለጠፈ የወንጂ group ላይ ያነበብኩት ነው። አንድ እህታችን በወንጂና በአካባቢ በደረሰ ድንገተኛ አደጋ ክስተት ተከስቷል። የኮሮናን ለመከላከል የተቀቡት ሳኒታይዘር ከግንዛቤ ማጣት የተነሳ ሳታውቅ ሻማ ልትለኩስ የጫረችው ክብሪት ለካስ ለከፍተኛ አደጋ ዳርጓል። አሁን በወንጂ ሆስፒታል ሕክምና እየተደረገላቸው ሲሆኑ ሁለት ሚስትየው ተቃጥላ ሊያድናት ሲሮጥ እሱም ተቃጠለ ማለት ነው። ሲሆን የጉዳቱ መጠን ሶስተኛ የቆዳና ሶስተኛ ቆዳዋን ነክቶታል ውስጥ ገብቶ ማለት ነው። ሶስተኛ ቆዳ ስለነካው ጉዳቱ ከፍተኛ ስለሆነ እና እንደዚህ ሆናለች ብለው ከነ ፎቶ ፖስተው ለሌሎችም ትምህርት እንዲሆናቸው ሌሎቻችንም ግን ጥንቃቄ ልናደርግ ይገባል ብሏል። የከተማው አስተዳደርም ሌላ ጉዳት እንዳይደርስ ግንዛቤ እንዲሰጥ ስንል በአክብሮት እንጠይቃለን ብሏል ልጆቹ የፖሰቱት። እና በትክክለኛ ልጅቷ ተቃጥላ እንዲሁም ደግሞ ከወደ ዱባይ የደረሰኝ መረጃ በዚሁ ተመሳሳይ ነው። እጇን ተቀብታ ወደ ማድቤት ገብታ፣ ሰው ቤት የምትሰራ ልጅ ነች። ወደ ማድቤት ገብታ እሳት ያው ስትለኩስ እጇ ተቃጥሎ እሷም ጉዳት ደርሶባታል ማለት ነው። እና ያልተሰሙ እንደዚህ እንደዚህ አይነት ብዙ መረጃዎችም ሊኖሩ ይችላሉ። ብዙዎች በየቤቱ ሊቃጠሉና እንደዚህ አይነት ጉዳት ሊደርስባቸው ስለሚል እንጠንቀቅ ነው ብላችሁ እና እስቲ እኛ ጋም አለ፣ እኛ ቤት ያለው ይነዳል አይነድም የሚለው ኩሽና ገብቼ ያሳያችኋለሁ። ተከታተሉ እስከ መጨረሻው እና እናንተም አይታችሁ ዝም እንዳትሉ ለቤተሰቦቻችሁ ኢትዮጵያውያን እየደወላችሁ ተጠንቀቁ፣ እንደዚህ የሚነዳ አለ። ከተጠቀማችሁ በኋላ መልሳችሁ በእጃችሁ በሳሙናና በውሃ ታጥቡ፣ ልብሳችሁ ላይ እንዳይረጭ። እንደዚህ እንደዚህ ጥንቃቄ ለቤተሰቦቻችሁ እየደወላችሁ ተናገሩ። እኛስ እንደዚህ አይተነዋል፣ መረጃውን አይተነው ዝም እንዳለን ለቤተሰቦቻችንና ለዘመድ አዝማድ ወዳጆቻችን እንዲሁም ለምታውቁ ሰው እንዲጠነቀቁ ንገሯቸው። ብዙ ጊዜ ዶክተሮችም ይናገራሉ፣ ተቀቡ፣ ተጠቀሙ ምናምን እያሉ ይናገራሉ። ግን ይሄን ነገር ማንም ያስተላለፈ ሰው ያለ አይመስለኝም። በጣም እንድትጠነቀቁ እስቲ እኛ ጋር ያለውንም ሞክሬ ያሳያችኋለሁ። ኮሮና እንጠንቀቅ ብለን ከኮሮና የበለጠ የሚጎዳኑ ነገር ስላለ በጣም መጠንቀቅ እንዳለባችሁ አሁን እስኪ ላሳያችሁ እንዴት እንደሚነድ ማለት ነው። ይሄ አሁን ሳኒታይዘር ነው እዚህ ውስጥ ያለው ማለት ነው። ብዙ አይነት ነው ያለው የሚመጣው፣ በየፋርማሲ ውስጥ የሚሸጠው፣ የተለያየ ቦታ የሚሸጠው፣ ቤት ውስጥ ሰው የሚያዘጋጀው አልኮል ነክ አለ። አሁን ብዙዎቻችን አንገነዘብም፣ ይነዳል አይነድም የሚለውን ሳናይ ይሄንን አሁን ይሁት ገዝተን፣ ኃይለኛ ነው፣ አልኮል ነክ ነው። ገዝተን እዚህ ውስጥ ጨምረን ነው የምንጠቀመው። በር ላይ ስንገባ ጫማ ላይ ምናምን ነገር መሬት ላይ ምናምን አልኮል ነው፣ ያው መከላከያ ተብሎ የሚሸጥ ነው። እንደዛ ነው የገዛነው፣ ግን ልብ አላልነውም። ግን ይሁት እንዴት እንደሚነድ ላሳያችሁ። ከኔ ጋር ወረቀት ላይ ምናምን እንዳላረግ ወረቀቱ ራሱ ነዶ ነው ትሉኛላችሁ። ስለዚህ እዚህ ግድግዳ በለጡ ላይ ነው ማሳያችሁ። እዚህ ላይ ረጨዋለሁ፣ አሳያችኋለሁ። ግድግዳውን ይሁት ረጭቼዋለሁ። ይሁት አሁን አያችሁት እንዴት እንደሚነድ ግድግዳው ላይ ረጭቼው ይሁት አያችሁት አይደለ? ይሁት እንዴት እንደነድ ስረጭበት ስጨምርበት ይሁት። ይሁት አያችሁት? ይሄ አሁን እጃችን ላይም ልክ እንደዚሁ ይነዳል ማለት ነው። እንዳያችሁት እጃችን ላይም ከነካው ወደ ጋዝ አካባቢ ስንቀርብ እንደዚህ ይነዳል ማለት ነው። በጣም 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 ወሳኝ የሆነ መጠንቀቅ ያለባችሁ መረጃ ነው። መጠንቀቅ አለባችሁ። ይሄ መረጃ እንዳያችሁት ብዙዎቻችን ልብ አላልነውም። ልብ ብላችሁ ራሳችሁ እንድትጠብቁ እንድትጠነቀቁ ነው። ራሳችሁ ጠብቁ። ስለተከታተላችሁን ከልብ እናመሰግናለን። ይሄን ይመስላል። ላላየው ሰው share አድርጉ፣ አሳዩ። እንደነገርኳችሁ ኢትዮጵያ የደወላችሁ ለቤተሰብ እንዲጠነቀቁ መናገር አትርሱ፣ አሰሙ እላለሁ።
ከልብ እናመሰግናለን። በያላችሁ በክፉ አይንካችሁ። አላህ ከእናንተ ጋር ይሁን። Bye።
ጠፋ።
ተይ ተይ፣ ጠፋ አንቺ ተይ፣ ትቃጠያለሽ። አንቺ አጀርቢ።
አልቃጠልም።
ነግሬሻለሁ።
አልናገርም።
ወላሂ ትቃጠያለሽ። ወላሂ በዛ ተቃጠሽ ደቀሪ። ተይ አትቅበጪ፣ አትቅበጪ እያልኩ ግጥም አድርጌ የቀረጽኩት እንደዚሁ ለቅሽ
የሆነ ቀላ ወላሂ።
ቀይ ሆነ ትለኛለች እንዴ? እጅ ላይ ትሞክሪያለሽ ግድግዳ እያለ። ውድ ተመልካቾቻችን፣ ሱመያን እንደምታዩት ቤት ውስጥ ያሉትን ሳኒታይዘሮች እንዳለ፣ የቫይረሱ መከላከያዎች እንዳለ ይነዳሉ አይነዱም እያለች እንግዲህ እጇን የተቀባች እየሞከረች ነው። ይሄ ሞክሩት የሚል አንመክርም፣ አይመከርም። እንዳትሞክሩት በየቤታችሁ ተጠንቀቁ።